ተመልሰን መጥተናል። አጠሬና ነው የምትመለከቱት በባላገሩ ቴሌቪዥን። ዘላለም ዋለልኝና ዮናስ ነን። ወደ ውጭ ጉዳይ እንሂድ። ሱዳን ላይ ድጋሚ የነውጥ ወይም ደግሞ ተቃውሞ ተቀስቅሰዋል በተለያዩ የሀገሪቱ አካባቢዎች። ሶስት ግዛቶች እንዲያውም አስቸኳይ ጊዜ አዋጅም አውጇል፣ የሰዓት እላፊም አውጇል። ይህም በተመለከተ Africa News "Protest erupt in Sudan over cost of living" ይላል። African Report ደግሞ "Hijacking of people revolution continue in Sudan" ይላል። የአፍሪካ ሪፖርት አዲሱ የሽግግር መንግስት በሁለቱ መንግስታት ወይም በወታደራዊና በሲቪል መንግስት የተዋቀረው መንግስት revolution ኑ አብዮቱን እየቀለበሰው ነው ወይም ደግሞ እያጠፈው ነው ወደሚፈልገው አቅጣጫ ይላል። አፍሪካ ኒውስ የዚህ የተቃውሞ ሰልፍ አንደኛው መነሻ የዋጋ የኑሮ ውድነት ነው የሚለውን ሀሳብ ነው የሚያነሳው። ዞላ።
አዎ፣ ትክክል ነው። እንግዲህ ምንድነው ሱዳን ከዚህ በፊት እንደዚህ አይነት ትርምስ ውስጥ ምንድን ለምን ገባች ብለህ ስታነሳ በርካታ የምታነሳቸው ነገሮች አሉ። ከሙስና ጋር የተያያዘ በርካታ ነገሮችን ግን immediate ሆኖ መጨረሻ ላይ ያየነው የዳቦ ዋጋ ጭማሪ በሚል ነው ያየነው።
አልበሽርን ያባረረው።
አልበሽርን ያባረረው ማለት ነው። ማለት አልበሽር ከሄዱ በኋላስ ምንድን ነው የተፈጠረው? የዳቦ ዋጋ ወደ ነበረበት ተመለሰ ምናምን ብለህ ስትመለከተው ምንም የተለየ ለውጥ የለውም። አሁንም በተጨባጭ እየተነሱ ያሉ እውነታዎች እነሱ ናቸው። ለምሳሌ መንግስት ከነዳጅ ላይ ድጎማ ማንሳቱን ተከትሎ ዋጋ ንረት በጣም ተፈጠረ እዛ ላይ። አሁንም ደግሞ even ዳቦ ዋጋ መወደዱ ብቻም ሳይሆን እጥረት ራሱ በጣም በከፍተኛ ሁኔታ አለ ነው እየተባለ ያለውና ሱዳን ወደ ነበረበት ነገሯ ከዚህ በፊት ወደ ነበረበት አልበሽርን ወደ አባረረው አይነት እንቅስቃሴ እየተመለሰ ነው ያለው። ከዚህ ጎን ለጎን ደግሞ በተለያዩ የሱዳን ግዛቶች ላይ ግጭቶች እየተነሱ ነው ያሉት። እንደ ዳርፉር አካባቢ ያሉ area ዎች በጣም ተባብሶ ነው እየቀጠለ ያለውና ይሄን ስትመለከት ይሄ አዲሱ የመጣው የሽግግር መንግስት ሰውየውን አልበሽርን ከስልጣን ገፍቶ ያስወረደውን ምክንያት ፈቶታል ወይ ብለህ ስትመለከት ምንም እንዳልፈታው ነው የምትመለከተው ማለት ነው።
በጣም ውስብስብ ነው። እንዲያውም ችግሮቹ የሱዳን ከመፈታት ይልቅ ተወሳስበዋል ይላሉ። ምክንያቱም አሁን የነ ግብፅ ሚና፣ የነ ቱርክ ሚና፣ የአሜሪካ ሚና ስትመለከት፣ ሌሎች ቀጠና ከኢትዮጵያ ጋር የገባችበትን ውዝግብ ስትመለከት፣ እሱን ደግሞ ትተህ ወደ ሀገር ውስጥ ስትመለከት ደግሞ ኑሮ ውድነቱ በከፍተኛ መጠን ጨምሯል። Cash ወይም ገንዘብ ሱዳን እጇ ላይ የለም። ዓለም ባንክ ደግሞ ያለውን የድጎማ ካልቀነስክ በስተቀር ደግሞ ድጋፍ ላደርግህ አልችልም የሚል አቋም አንስቷልና ይሄም ሌላ የራስ ምታት ሆኖባቸዋል።
አሁን በሱዳን፣ በኢራቅና በሊባኖስ የተነሱ ተቃውሞች ነበሩ በቅርብ ዓመታት። እነሱን second wave of Arab Revolution ይሏቸዋል። It's not ግን አንዳንዴ የራሱ የሆኑ ምክንያቶች የነበሩት ነው የሱዳን ጉዳይ ማለት ነው። ምንድን ነው ለ30 ዓመት ከዓለም አቀፉ ማህበረሰብ ነጥሎ የራሱ በቃ የሆነ የራሱ የጓሮ አትክልት የሚያለማበት እርሻ ይመስል ያችን ሰፊ ትልቅ አገር ሲገዛ የነበረ አምባገነን መሪ ነበረ አልበሽር የተባለ። ሁለተኛ ከደቡብ ሱዳን ጋር ተቀላቅላ የነበረች በነዳጅ ሀብት rich ከነበረ ግዛት ጋር ተቀላቅላ ስትኖር የነበረች ሀገር ነበረች። ቢያንስ ነዳጁ ፔትሮ ዶላሩ በነበረ ሰዓት ጥሩ መንቀሳቀስ ይችል ነበር ያ ሀገር። ነገር ግን አልበሽር እኮ አፍሪካ ህብረትና አረብ ሊግ ላይ ስብሰባዎች ላይ ለመገኘት ራሱ የሚቸገር መሪ መሆኑን አንርሳ። ከዓለም አቀፉ ማህበረሰብ እጅግ የተገለለ፣ በጭፍጨፋና በዘር ማጥፋት ወንጀሎች
የሚፈለግ፣ ከሀገር መውጣት ማይችል
አዎ፣ ወንጀለኛ መሪ የተባለ ሰው ነበረ እና እንደ እሱ ነው ያቆረቆዛት በዋናነት ማለት ነው። እሱን የተኩ ኃይሎች ደግሞ ለሱዳን የሚበጅ መፍትሄ ማፍለቅ አለመቻላቸው አሁን ወደ ሌላ ድቀት ውስጥ እያስገባቸው ነው። አንተ እንደገለጽከው በዳቦ የተነሳ አብዮት ነው የሱዳን አብዮት። ኑሮ ውድ ሆነ፣ በቃ ማህበረሰቡ ነዳጅ ያላት ሀገር መቸገር ጀመረ እና ዳቦ እያለ ነው የተሰለፈው የሱዳን ህዝብ፣ ግልጽ ነበረ። ከዛ በኋላ አልበሽር ተገርስሰው ሲቪል አስተዳደርና ወታደራዊ መንግስት በአንድ ላይ የ3 ዓመት የሽግግር መንግስት አዋቀሩ። እየተፈራረቁ እንምራ ማለት ጀመሩ። አሁን ሰሞኑን እንግዲህ የሲቪል መንግስቱ ነው አሁን የራሱን ካቢኔ ወደ ማዋቀር የገባው። ምን ብለዋል አሊ ቡርሃን፣ አብዱልፈታህ አልቡርሃን? ተመጣጣኝ ውክልና ያለው ነው፣ በየግዛቱ ሁሉንም ለማካተት አካታች የሆነ ሹምሽር ነው፣ የካቢኔ ምደባ ነው ያደረግነው ብለዋል። ግን እንደዛ ነው ወይ? ያን መደላደል እየፈጠሩ ነው ወይ? አይመስለኝም። ዲሞክራሲያዊ መደላደል ሳይሆን የውጭ ፈንድ ለማፈላለግ የተደረገ የፖለቲካዊ ሽግሽግ ነው የሚመስለው።
አሁን በራሷ ሱዳን መወሰን የምችልበት አቅም ላይ አይደለም የሚሉ ጸሐፊዎችም እኮ እየበረከቱ መጥቷል። ምክንያቱም ያነሳቸው ችግሮች ተደማምሮ ተደማምሮ 30 ዓመታት የቆዩ ችግሮች እጇ ላይ የመደራደሪያ አቅምን በጣም እያሳነሰ መጥቷል።
ለዚህም ነው አሁን መንግስት እኮ አልተረጋጋም የሚባለው እኮ በካቢኔ መመልከት ይችላል አይደል? ኢትዮጵያ ውስጥም በቅርብ ጊዜ የምናስታውሰው ነው። ሹምሽር በጣም ሲበዛ ውይ ይሄ ያልተረጋጋ መንግስት ነው፣ ገና የሚበጀውን ነገር ያልያዘ ነው፣ ችግር አለበት፣ ውስጡም አልጠራም ትላለና ተመሳሳይ ነገርም ሱዳን ትመለከታል። የካቢኔ የሰሞነኛው ጉዳይም ይሄም አንዱ ማሳያ ነው።
ትክክል ነው እምልህ ግን አሁን እኔ ዝም ብዬ ስመለከተው ይሄ ካቢኔውን ሹምሽር ተስፋ ያለው መስሎ ታይቶኛል። እኔ ለምሳሌ ወደ 25 አባላት ያሉትን ነው የካቢኔ ሹምሽር ያደረገው። ሁለት ሚኒስትሮችን ከወታደራዊ ክንፉ ነው ያመጣቸው። Imagine አሁን ወታደር represent ሆኖበታል በካቢኔው ላይ ማለት ነው። ሌሎችን ደግሞ የቀድሞ የአማጺ ቡድን መሪ የነበሩ ሰዎችን ምናምን ገብቷል።
የዳርፉር
አሁን ከዛ ሰው ስታመጣ የሆነ የምትይዘው area ምናምን ይኖርሃል። ይሄ ስምምነት በነገራችን ጁባ ላይ የተደረገው ስምምነት አለ አይደል? የሱ አንድ አካል ነው። በቃ እያስፈጸሙ ያሉበት ሂደት ነው። የቀድሞ የጠቅላይ ሚኒስትሩ ልጅ የውጭ ጉዳይ ሚኒስትር አድርጎ ምናምን አስቀምጧል እዚህ ቦታ ላይ ማለት ነውና ሹምሽሩ በርካታ ነው የያዘው። አቃፊ የሚመስል አይነት ነገር አለው። በነገርየው ከተጠቀሙበት እድል ነው በነገራችን ላይ የተቀረበላቸውና ይሄ ደግሞ እስከ መቼ ነው የሚዘልቀው የሚለው ነገር ሲነሳ እስከ 2024 ድረስ ምርጫ እስከሚያካሂዱበት ጊዜ ድረስ ይቆያል ይሄ ሀሳብ ማለት ነው። So ይሄን ያደረጉት ግን የከዚህ በፊቱ ካቢኔ ምንድነው achievement ኡ፣ ትልቁ ስኬቱ ምን ነበር የሚለው ነገር መነሳት መቻል አለበት። አንደኛው achievement ኡ ሱዳንን ከአሸባሪነት መዝገብ ላይ አስፍቋታል። የምናስታውሰው ማለት ከሚደግፉ ሀገራትም ማለት ለምሳሌ ከአሜሪካ ጋር በነበረ ትስስር እንደው ዶናልድ ትራምፕ ያው ዞሮ ዞሮ ከአባያችን ጋር የሚገናኝ በጣም በርካታ ነገር አለውና ይሄ በጣም ትልቁ ስራቸው ነው የነበረው።
አሸባሪነትን ከሚደግፉ ሀገራት።
ስለዚህ ብዙ ማዕቀብ ከላይ ላይ ሲነሳ የምታገግምበት ቀና ብለህ መሄድ የምትጀምርባቸው environment ኦች ይከሰታሉና ትልቁን ስራ ሰርቷል። የሚጠበቅበትን ያህል ሰርቷል ወይ የሚለው ነገር ያነጋግረናል። ግን በጣም important ለሱዳን ባለፉት 30 ዓመታት በነገራችን አንዷም የመድቀቅ ምክንያት ይሄኛው embargo ነው እንደዚህ ያደረጋት ማለት። ስለዚህ እሱ ከላይዋ ላይ ተነስቷል። አሁን እነዚህ የመጡ ሚኒስትሮች አሉ። የውጭ ጣልቃ ገብነት ይሄ በግብጽ ሳንባ የሚተነፍሱትን ጉዳይ ቢያቆሙና በራሳቸው ሀገራዊ የሆነ ችግራቸውን ሀገራዊ የሆነ መፍትሄ ቢፈልጉለት ይሄ በጣም አቃፊ ነው ብዬ ነው የማስበው።
ዮኒ፣ ወደ ሀገር ውስጥ እናምጣውና ደግሞ ያልተረጋጋ መንግስት አለ። እዚህ ኢትዮጵያ ውስጥ ደግሞ ከድንበር ጋር የተጋቡበት ጉዳይ አለ። ከአባይ ጋር ደግሞ በግብጽ በኩል ሱዳኖች ይገናኛሉና የሚመች መንግስት እንዲፈጠር ሀገራት ጥረት ያደርጋሉ። ከነሱ ጋር አብሮ መሄድ የሚችል የትኛውም ሀገር ላይ ያለ ነው። ይሄ geopolitically አብሮ መሄድ የሚችል መንግስት የትኛው ነው ብለህ እኮ ሱዳን ሶማሌ ላይ የሚካሄድ ምርጫ ኢትዮጵያን ይመለከታታል። ሱዳን ላይ የሚካሄድ ምርጫ ይመለከታታል። አይደለም ሶማሌ ላይ፣ ግብጽ ላይ የሚደረግ እንኳን ይመለከታልና እነዚህ ነገሮች እንዴት መጠቀም አለብን የሚለው እንደ ማጠቃለያ ነጥብ እናንሳ።
ሁለቱ አይናበቡም። አሁን የሱዳን ሲቪል አስተዳደርና ወታደራዊ ኮሚቴ ነው አሁን ጊዜያዊ አስተዳደሩን የመሰረተው። የውጭ ግንኙነቱን ይመለከተው የነበረው ሲቪል አስተዳደሩ ነው። ሲቪል አስተዳደሩ ግን የውጭ ግንኙነቱን ወይም ዲፕሎማሲውን በቅጡ እያከናወነ አይደለም። ምክንያቱም የሚመለከተው ሳይሆን የማይመለከተው ወታደራዊ ኮሚቴው ካይሮ እየሄደ ከአብዱልፈታህ አልሲሲ ጋር ይዶልታል። ጀነራሎቹ ስንቴ ነው የሄዱት? ሲቪል አስተዳደሩ ሆኖ ሳለ የውጭ ግንኙነት ጉዳይን መፍታትና ማስኬድ ያለበት ወታደራዊ ጀነራሎቹ ግን በተለያየ መንገድ በራሳቸው ግንኙነት ይፈጥራሉ። እንዴት ነው የሱዳን ግንኙነት የሚቃኘው በዚህ ሁኔታ ውስጥ? ሲቪል አስተዳደሩ ሌላ አይነት የዲፕሎማሲ ዘመቻ ውስጥ ነው ያለው። ወታደራዊ ኮሚቴው እንደዛ መናበብ አለባቸው። ሁለት speculate አይደረግም። በቃ በዚህ ሁኔታ ውስጥ የሱዳን የውጭ ግንኙነት ሁኔታ አይገመቴ ነው።
አይገመቴ ነው።
ከዚህ ጋር የራስህን ዲፕሎማሲ ነው ማጠንከር አለብህ። ከዚህ ጋር እግር በእግር እየተከተለ መሄድ የሚችል ሱዳንን እኮ ለዚህም መረጋጋት ለዚህም አንጻራዊ መረጋጋት እኮ ያበቃናት እኛ ነን። ግብፅም አይደለችም፣ ማንም አይደለም። ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ ናቸው አደራድረውችንም እፎይታ ያስገኙላት አይደል? ነገር ግን ከዛ በኋላ እንዴት ነው ከእጃችን ሊወጡ የቻሉት? ይሄን መጠየቅ የኢትዮጵያ መንግስት ይሄን መጠየቅ መቻል አለበት። እንዴት ነው ወደ ግብፅ የግብፅ ኮርቻ የሆኑት፣ የግብፅ መጋለቢያ ፈረስ የሆኑት ሱዳኖቹ? ይህንን በደንብ assess ማድረግ ያለበት ይመስለኛል የኢትዮጵያ መንግስት።
አዎ፣ ለነበራችሁ ቆይታ እናመሰግናለን። አጤሬራ በባላገሩ ቴሌቪዥን የዛሬው በዚያ በቃል። ዘላለም ደረጀ፣ ዋለልኝ ክፍሌና ዮናስ አማረንን ከካሜራና ከስቱዲዮ ባለሙያዎች ጋር በመሆን ነው የምንሰናበታችሁ። ደህና ቆዩ።